ጳጉሜ የወራት ስም የቀናት ስም ይለዋል መዝገበ ቃላቱ። እኛም ጳጉሜ 1 ቀን 2014 ዕለተ ማክሰኞ ላይ ተገናኝተናል። ከየኛ ቴሌቪዥን የዜና ዝግጅት ክፍል ባልደረቦች ከመላው የስቱዲዮ ባለሙያዎችና ቴክኒሽያኖች ጋር እንደምናመሻችሁ እንላለን። ዜናዎቹን የማቀርብላችሁ ተስፋዬ እርጉም። የሰላም ጥሪ ለማቅረብ የተሰባሰቡ የሲቪል ማህበረሰብ ድርጅቶች ጋዜጣዊ መግለጫ እንዳይሰጡ ተከለከለ። የኢትዮጵያ ወቅታዊ ሁኔታን በተመለከተ አስቸኳይ የሰላም ጥሪ ሊያቀርቡ የነበሩ የሀገር በቀል የሲቪል ማህበረሰብ ድርጅቶች ተወካዮች ጋዜጣዊ መግለጫ እንዳይሰጡ ተከልክለዋል። ድርጅቶቹ ዛሬ ማክሰኞ ጳጉሜ 1 ቀን 2014 ዓ.ም ጋዜጣዊ መግለጫውን ሊሰጡ የነበረው በአዲስ አበባው ኢንተርሌግዠሪ ሆቴል ነበር። ጋዜጣዊ መግለጫውን ሊሰጡ የነበሩት ድርጅቶች የተሰባሰቡት የአገሪቱ ወቅታዊ ሁኔታ ስላሳሰባቸው መሆኑን ለመገናኛ ብዙኃን አስቀድመው በላኩት ደብዳቤ ገልጸው ነበር። ጋዜጣዊ መግለጫውን ሊሰጥ በታቀደበት ሆቴል የአዲስ አበባ ፖሊስ የደንብ ልብስ እና ሲቪል የለበሱ የጸጥታ አካላት ነበሩ። ሲቪል ከለበሱ የጸጥታ አካላት መካከል ከቂርቆስ ክፍለ ከተማ ፖሊስ ነው የመጣሁት ያለ አንድ ግለሰብ መግለጫውን ለመዘገብ በስፍራው የተገኙ ጋዜጠኞችን ለማናገር ሙከራ ሲያደርግ ተስተውሏል። ይኸው ግለሰብ ጋዜጠኞችን ለምን በሆቴሉ እንደተገኙና ከየትኛው መገናኛ ብዙኃን እንደመጡ ሲጠይቅ ነበርም ተብሏል። ግለሰቡ ጋዜጠኞችን ካናገራቸው በኋላ የሆቴሉ ሰራተኞች የአሁኑ ስብሰባ አይኖርም በማለት ለጋዜጠኞቹ አስታውቀዋል። መግለጫውን ሊሰጡ የነበሩ የሲቪል ማህበረሰብ ድርጅት ተወካዮች በተመሳሳይ ጋዜጣዊ መግለጫውን እንዳያደርጉ መከልከላቸውን ለጋዜጠኞች ተናግረዋል። ሆኖም ጋዜጣዊ መግለጫውን ማን እንደከለከለው ሊነግሩን አልፈለጉም ብለዋል። የክልከላውን ውሳኔ ያስተላለፈው አካል ማን እንደሆነ አለማወቃቸውን አስረድተዋል ሲል የዘገበው ኢትዮጵያ ኢንሳይደር ነው። ጥቃቱን የጀመሩት የህወሓት ኃይሎች ናቸው ሲል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። በሰሜን ኢትዮጵያ ዳግም በተቀሰቀሰው ጦርነት ጥቃቱን የጀመሩት የህወሓት ኃይሎች ናቸው ሲል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ገልጿል። ዳግም ያገረሸው ግጭት አሁንም ቀጥሎ በተለያዩ የሰሜን ኢትዮጵያ ክፍሎች ግጭቶች ስለመኖራቸው የሚገልጹ ሪፖርቶች እንዳሉም አስረድቷል። ይህ ግጭት ዳግም እንዲያገረሽ ያደረገው ህወሓት በኢትዮጵያ ጦር ላይ ጥቃት በመክፈቱና ሰላም አሻፈረኝ በማለቱ እንደሆነ የኢፌድሪ መንግስት መግለጹ ይታወሳል። ህወሓት ግን ይህ ከመገለጹ ቀደም ብሎ ፌዴራል መንግስት ጥቃት እንደፈጸመበትና የተኩስ አቁሙን እንደጣሰ በመግለጽ ክስ አቅርቦ ነበር። ጥቃቱን መጀመሪያ ማን ፈጸመ በሚለው ላይ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዳግም ላገረሸው ጦርነት ምክንያት የሆነውን ጥቃት የከፈተው ህወሓት እንደሆነ ያለውን አቋም አሳውቋል። ለዚህም አሳማኝ ነው ያለውን ምክንያትም አቅርቧል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ ለቪኦኤ ሬዲዮ በሰጡት ቃል ህወሓት ባይጀምር እንዴት እስከ ቆቦ ድረስ ይወራል? እንዴት እስከ ወልዲያ ድረስ ይመጣል? ያሉ ሲሆን ህወሓት ጦርነት ተከፈተብኝ የሚለው ክስ በጋራ ምክር ቤቱ በኩል ብዙም እምነት ያለው ነገር አይደለም ብለዋል። ምክንያቱም መንግስት የሰላም አማራጭ አቅርቧል። መንግስት ብዙ ፈተናዎች አሉበት። የሀገር ውስጥ ብዙ ችግሮች አሉ። ከኑሮ ውድነቱ ጋር ተያይዞ ከሸኔ እንቅስቃሴ ጋር በተለያዩ ቦታዎች ካሉ ክፍተቶች ጋር ተያይዞ መንግስት ወደ ጦርነት ሊያስገባ የሚችለው ምንም ፍላጎት የለውም ሲሉ ገልጸዋል። ስለዚህ እኛ እንደ ጋራ ምክር ቤት እይታችን ህወሓት በራሱ ጊዜ የቀሰቀሰው ጦርነት ነው ብለዋል። የአፍሪካ ህጻናት በአየር ንብረት ለውጥ የተነሳ በከባድ ስጋት ውስጥ እንደሚገኙ ተገለጸ። በኢትዮጵያም በሽብር ጥቃቶች ምክንያት ለሞትና ለመፈናቀል ከመዳረጋቸው በተጨማሪ ሕይወታቸው በፈተና የተሞላ መሆኑም ተጠቁሟል። ለተጨማሪ መረጃ ማርቆስ ጎዴቦ።
የህፃናት መብት ተሟጋቾች የአየር ንብረት ለውጥ በህፃናቱ ላይ የህይወት፣ የጤና፣ የትምህርትና የደህንነት መብቶች ላይ ተጽዕኖ የሚያሳድር ሲሆን በተጨማሪም በአፍሪካ ለጥቃት፣ ለጉልበት ብዝበዛና ለመፈናቀል እንዲጨምር ይደረጋሉ ሲሉም አስጠንቅቀዋል። ከሰሃራ በታች ባሉ 35 ሀገራት 490 ሚሊዮን ህጻናት ለከፋ የአየር ንብረት ለውጥ ስጋት የተጋለጡ ሲሆን በአህጉሪቱ ቢያንስ 11 ሚሊዮን ህጻናት ድርቅና ጎርፍን ጨምሮ በአስከፊ የአየር ሁኔታ ምክንያት የምግብ ዋስትና እጦት ያጋጥማቸዋል ተብሏል። ይህንንም አስመልክቶ 9ኛው ዓለም አቀፍ የፖሊሲ ጉባኤ በአዲስ አበባ መካሄድ ተጀምሯል። ጉባኤው በአየር ንብረት ለውጥ፣ በአፍሪካ የህፃናት መብቶችና ተጠያቂነት ላይ ትኩረቱን አድርጎ ነው እየተካሄደ የሚገኘው።
ጉባኤው በአፍሪካ የአየር ንብረት ለውጥ ተጽዕኖን ለመከላከልና ምላሽ ለመስጠት የሚያስፈልጉ የገንዘብ ምንጮችና የኢኮኖሚ ፖሊሲዎችን አስፈላጊነት ለማሳየት ያለመ ስለመሆኑም ተብራርቷል። 9ኛውን ዓለም አቀፍ የፖሊሲ ኮንፈረንስ ወይንም IPC ለማካሄድ ከ300 በላይ የህፃናት መብት ተሟጋቾች፣ የሲቪል ማህበራት፣ ምሁራን፣ ከፍተኛ የተባበሩት መንግስታት ድርጅትና የአፍሪካ ህብረት ባለስልጣናት በዛሬው ዕለት በአዲስ አበባ ኢትዮጵያ ተሰብስበዋል። ለአየር ንብረት አደጋ ተጋላጭ ከሆኑ እንደ ኢትዮጵያ፣ ጋምቢያ፣ ማላዊ፣ ሞዛምቢክ፣ ሴራሊዮን፣ ደቡብ ሱዳንና ዛምቢያን ከመሳሰሉ ሀገራት የመንግስት ከፍተኛ ባለስልጣናትና ሚኒስትሮች በስብሰባው ላይ ተገኝተዋል። ኮንፈረንሱ የአፍሪካን ህጻናት በዋነኝነት የአየር ንብረት አጀንዳ ላይ ለማስቀመጥ ያለመ ሲሆን የአየር ንብረት ለውጥ በአፍሪካ ህጻናት ላይ የሚያደርሰውን ጉዳት ለመከላከልና ተገቢውን ምላሽ ለመስጠት አስቸኳይና ከፍተኛ ጥረት እንዲደረግ ጥሪ አቅርቧል። ከአፍሪካ ህዝብ ግማሹ ከ20 ዓመት በታች የሚገኝ ስለመሆኑም የተገለጸ ሲሆን በአስከፊ የአየር ሁኔታ ክስተቶች፣ ከአየር ንብረት ጋር በተያያዙ አደጋዎች እና የረጅም ጊዜ ተጽዕኖ ባላቸው የድህነት መጨመር፣ የኢንቨስትመንት እጥረትና በቂ መሰረተ ልማት አለመሟላት ችግሮች የሚጠቁ ህጻናት ናቸውም ሲሉ የጉባኤው አዘጋጅ የሆነው የአፍሪካ ህጻናት ፖሊሲ ፎረም ዋና ዳይሬክተር ተናግረዋል። የአየር ንብረት ቀውሱ በአፍሪካ ውስጥ ከፍተኛ የህፃናት መብት ቀውስን የሚያስከትል ሲሆን እስካሁን የተገኘው እድገትም ይቀለበሳል በማለትም አሳስበዋል። በቅርቡ በተደረገ ጥናትም በዓለም አቀፍ ደረጃ ከ45 ከፍተኛ የአየር ንብረት ስጋት ካለባቸው ሀገራት 35ቱ ከሳሃራ በታች የሚገኙ ሀገራት ሲሆኑ ቻድ፣ መካከለኛው አፍሪካ ሪፐብሊክ፣ ሶማሊያ፣ ኤሪትሪያና የኮንጎ ዲሞክራቲክ ሪፐብሊክ በአፍሪካ ውስጥ የአየር ንብረት ለውጥ ተጽዕኖ ለመቋቋም ዝቅተኛ አቅም ያላቸው ሀገራት ስለመሆናቸውም ተብራርቷል። ከዚህም በተጨማሪ በአንጎላ፣ ኢስዋቲኒ፣ ሌሴቶ፣ ማዳጋስካር፣ ማላዊ፣ ሞዛምቢክ፣ ናሚቢያ፣ ዛምቢያና ዚምባብዌ በድርቅና በጎርፍ ሳቢያ የምግብ ዋስትና እጦት ችግር ያለባቸውን ህጻናት ጨምሮ ከ11 ሚሊዮን በላይ ህዝብ የሚኖር ሲሆን በተባበሩት መንግስታት ድርጅት የአየር ንብረት ለውጥ ፓናል ወይንም IPCC እንዳመላከተው በአየር ሙቀት መጨመር ምክንያት በምዕራብ አፍሪካ የህፃናት የተመጣጠነ ምግብ እጥረት በ37% እና በመካከለኛው አፍሪካ ደግሞ በ25% ይጨምራል ብሏል። አፍሪካ የተሟላ የእድገት እድል ካገኘች እንደ አውሮፓውያኖቹ የዘመን አቆጣጠር በ2050 ማህበራዊና ኢኮኖሚያዊ ህዳሴ ማረጋገጥ የሚችሉ 1 ቢሊዮን ህጻናትና ወጣቶች መኖሪያ ትሆናለችም ተብሏል። ነገር ግን በአየር ንብረት ለውጥ ኢኮኖሚያዊ ተጽዕኖ ምክንያት የስራ ምርታማነትና የእድገት መቀነስ እጣ ፈንታ ይገጥማቸዋል ሲሉ የኤሲፒኤፍ ባላደራ ቦርድ ሰብሳቢ ወይዘሮ ግራሳ ማሼል ተናግረዋል። በሌላ በኩል የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ በጉባኤው የመክፈቻ ንግግር ባደረጉበትም ወቅት በአየር ንብረት ለውጥ ተጽዕኖ ሳቢያ የአፍሪካ ህጻናት መብት ጥበቃ፣ ጤናና ትምህርት የማግኘት መብት ተጥሷል ሲሉ አብራርተዋል። በተጨማሪም ህወሓትና ኦነግ ሸኔን የመሳሰሉ የሽብር ቡድኖች በፈጸሟቸው የሽብር ጥቃቶች በርካታ የጤና ተቋማት የወደሙ ሲሆን በርካታ ቁጥር ያላቸው ህጻናት ለሞትና ለመፈናቀል ተዳርገዋል ብለዋል። ይህም የህፃናቱን ኑሮና ህይወት ፈታኝ አድርጎታል ሲሉም አክለዋል።
አምባሳደር ተፈሪ መለሰ ከእንግሊዝ የአፍሪካ ጉዳዮች ሚኒስትር ጋር ተወያዩ። በብሪታንያ የኢትዮጵያ አምባሳደር ተፈሪ መለሰ ከእንግሊዝ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጋር ተወያይተዋል። በውይይታቸውም አምባሳደር ተፈሪ በኢትዮጵያ ወቅታዊ ሁኔታ ላይ ገለጻ ያደረጉ ሲሆን አሸባሪው ህወሓት በአፍሪካ ህብረት የሚመራውን የሰላም ሂደት ውድቅ ማድረጉንና በአማራና አፋር ክልሎች ዳግም ወረራ መፈጸሙን አብራርተውላቸዋል። በአፍሪካ ህብረት ጥላ ስር ዘላቂ ሰላምን ለማረጋገጥ ለሚደረገው የሰላም ውይይት መንግስት ቁርጠኛ መሆኑን ገልጸው ብሪታንያ በዚህ ላይ ያላትን አቋም አድንቀዋል። አክለውም ሚኒስትሯ አሸባሪው ቡድን በአማራ ክልል እያደረገ ያለውን ጥቃት በአስቸኳይ እንዲያቆም ላስተላለፉት መልእክት ምስጋና አቅርበዋል። ሚኒስትሯ በበኩላቸው በተለያዩ የኢትዮጵያ ክፍሎችና አካባቢዎች የተከሰተው ድርቅና እሱን ተከትሎ እየደረሰ ያለው የሰብአዊ ፍላጎት እንዳሳሰባቸው ገልጸዋል። ችግሩን ለመቅረፍ የሚያስችል ድጋፍ ለማድረግ ያላቸውን ቁርጠኝነት መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ከውጭ ወደ መራረጥናቸው ዜናዎች እናልፋለን። በኤርትራ የካቶሊክ ምዕመናን ከቤተ ክርስቲያን መታፈሳቸው ተገለጸ። የኤርትራ የጸጥታ ኃይሎች እሁድ ነሐሴ 29 ቀን 2014 ዓ.ም ጠዋት ከአስመራ በስተደቡብ 80 ኪሎ ሜትር ርቀት ላይ በምትገኘው አክሩር መድኃኔዓለም ቤተ ክርስቲያን በመግባት አገልጋዮችና ጸሎት ላይ የነበሩ ወጣቶችን አፍሰው መውሰዳቸው ተገልጿል። ከአንድ ወር በፊት ጀምሮ በደቡባዊ ዞን የኤርትራ የጸጥታ ኃይሎች ከሀገሪቱ ሰራዊት ከድተዋል፣ እንዲሁም ዕድሜያቸው ለብሔራዊ አገልግሎት ደርሶ ወደ ሳዋ አልሄዱም ያሏቸውን ወጣቶች እያፈሱ እየወሰዱ መቆየታቸው መዘገቡ ይታወሳል። ከሰራዊቱ ከድተዋል የተባሉትን ለመያዝ የተሰማሩት ወታደሮች ልጆቻቸው ያልተገኙት ቤተሰቦችን ከቤታቸው እንዲወጡ በማድረግና ቤቶችን በራሳቸው ቁልፍ በመቆለፍ ወላጆችን እንዲንገላቱ አድርገዋል ሲሉ ምንጮች ተናግረዋል። የኤርትራ ሰራዊት በሰሜን ኢትዮጵያ የእርስ በርስ ጦርነት እየተሳተፈ ነው የሚል ክስ እየቀረበ ባለበት በዚህ ወቅት በተለያዩ የሀገሪቱ አካባቢዎች ከአሁን በፊት ታይቶ በማይታወቅ መጠን ወጣቶች እየታፈሱና ቤተሰቦቻቸው እየተንገላቱ እንደሚገኙ ተገልጿል። ምንም እንኳ የኤርትራ ሰራዊት በኢትዮጵያ ሰሜናዊ ክፍል ዳግም ባገረሸውና እየተካሄደ በሚገኘው ጦርነት ላይ እየተሳተፈ ነው የሚል ክስ ቢቀርብበትም መንግስት ግን እስካሁን ያለው ነገር የለም። እንደ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ያሉ የሰብአዊ መብት ተቆርቋሪ ድርጅቶች በኤርትራ ገደብ የለሽ ወታደራዊ አገልግሎት ለወጣቶች ፍልሰትና ሰብአዊ መብት ጥሰቶች ዋና ምክንያት እንደሆነ በተደጋጋሚ ሲገልጹ ይሰማል። የኤርትራ መንግስት በበኩሉ ከምዕራባውያንና ከሰብአዊ መብት ተቋማት የሚሰነዘርበት ትችት ከእውነት የራቀና ስም ማጥፋት ዘመቻ ነው በማለት ያስተባብላል። በኬንያ ሰላማዊ የስልጣን ሽግግር እንዲኖር ትዕዛዝ መስጠታቸውን ኡሁሩ ኬንያታ ገልጸዋል። በኬንያ አዲስ ፕሬዝዳንት መመረጣቸውን ተከትሎ የስልጣን ርክክቡ ሰላማዊ እንዲሆን አስፈላጊውን ሁሉ ለማድረግ ዝግጁ መሆናቸውን ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ገልጸዋል። ኡሁሩ ትናንት ማምሻውን በቴሌቪዥን መስኮት ባደረጉት ንግግር ስልጣን ሲይዙ በገቡት ቃል መሰረት የሕግ የበላይነትን እንዲሁም የጠቅላይ ፍርድ ቤት ዊልያም ሩቶን መመረጥ ያጸናበትን ብይን እንደሚያከብሩ ተናግረዋል። የስልጣን ርክክቡን በተሳካ ሁኔታ ለማከናወን የፕሬዝደንት ጽሕፈት ቤት ኮሚቴ እንደ ፈረንጆቹ ከነሐሴ 10 2022 ጀምሮ አስፈላጊ የሚባሉ የዝግጅት ስራዎችን በማከናወን ላይ ነው ብለዋል ፕሬዝደንቱ። ወደ ቀጣዩ አስተዳደር የሚደረገውን ሽግግር ሰላማዊ እንዲሆን ፍላጎቴ ነው። እናም እነዚህን ሂደቶች ለማመቻቸት ሁሉም አስፈላጊ ትዕዛዞች ቀድሞውኑ ተሰጥተዋልም ነው ያሉት ፕሬዝዳንቱ። እስካሁን ለአዲሱ ፕሬዝዳንት ዶክተር ዊልያም ሩቶ የእንኳን ደስ ያሎት መልእክት ያላስተላለፉት ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ የተሳካ ምርጫ ማካሄድ ለቻሉት ኬንያውያን ሁሉ ያላቸውን ምስጋና ገልጸዋል። ዲሞክራሲ ቀጣይነት ያለው ሂደት ነው ያሉት ኡሁሩ የሀገሪቱ ዜጎች ሁሉ የዲሞክራሲ ተቋማትን በማክበር የዜግነት ግዴታቸውን እንዲወጡ ጠይቀዋል። የኬንያ ጠቅላይ ፍርድ ቤት በኬንያ በተካሄደው ፕሬዝዳንታዊ ምርጫ የዊልያም ሩቶ አሸናፊነትን ያጸናበት የመጨረሻው ብይን በትናንትናው ዕለት ይፋ መደረጉም አይዘነጋም። ፍርድ ቤቱ ዶክተር ዊልያም ሩቶ አሸናፊነቱን ያጸናው የራይላ ኦዲንጋን ክስ ውድቅ ማድረጉን ተከትሎ ነው። በምርጫው ጠባብ በሆነ ውጤት የተሸነፉትና ጉዳያቸውን ወደ ፍርድ ቤት በመውሰድ ሲከራከሩ የቆዩት አንጋፋ ፖለቲከኛ ራይላ ኦዲንጋም ውጤቱን በጸጋ እንደሚቀበሉ አስታውቀዋል። ራይላ ኦዲንጋ በትዊተር ገጻቸው ባጋሩ ጽሑፍ ባንስማማበትም የፍርድ ቤቱ የዛሬ ብይን እናከብራለን ብለዋል። በኬንያ ሕግ መሰረትም ተመራጩ ፕሬዝዳንት ዊልያም ሩቶ የፊታችን መስከረም 3 ቃለ መሐላ እንደሚፈጽሙ ሲጂቲኤን ዘግቧል። ሩሲያ ከዩክሬን በያዘችው ክልል የምታካሄደውን ህዝበ ውሳኔ ማራዘሟ ተገለጸ። በጦርነት ውስጥ የሚገኘው የሩሲያ መንግስት በጦርነቱ ከዩክሬን ግዛት ወደ ራሷ ክልል ያካለለችውን ክልሎች ልታካሄድ ያቀደችውን ህዝበ ውሳኔ ማራዘሟ ተገልጿል። አንዱ ዓለም እንዳሻው ተጨማሪ አለው።
የዩክሬን ደቡባዊ ከተማ ኬርሶን ሩሲያን እንድትቀላቀል ለማስቻል ታቅዶ የነበረው ህዝበ ውሳኔ መራዘሙን በሩሲያ የተቋቋመው አስተዳደር ባለስልጣናት ገልጿል። በሩሲያ አስተዳደር የአካባቢው ምክትል ኃላፊ ሆነው የተሾሙት ኪሪል ስትሪሞሶቭ ህዝበ ውሳኔው የተራዘመው በጸጥታ ምክንያት ነው ብለዋል። ዩክሬንና ምዕራባውያን አጋሮቿ በኬርሶን እና በሌሎች አካባቢዎች ህዝበ ውሳኔ ለማካሄድ ታቀዱን ህገ ወጥ ነው ሲሉም ተናግረዋል።
ይህ በእንዲህ እንዳለ ዩክሬን ኃይሎቿ ቪስኮፒሊያ የተባለችውን አነስተኛ ከተማ እንደገና መቆጣጠራቸውን አስታውቃለች። ከተማዋ ከኬርሶን 167 ኪሎ ሜትር ትርቃለች። ባለፈው ሳምንት የዩክሬን ጦር በደቡብ በኩል አጸፋዊ ምላሽ ወስዷልም ተብሏል። ከጦርነቱ አስቀድሞ 4000 ነዋሪዎች በሚኖሩባት በዚች ከተማ የዩክሬን ወታደሮች የዩክሬንን ሰንደቅ ዓላማ ሲያውለበልቡም ታይቷል ተብሏል። ይህ ምስል በፕሬዝደንት ከጦርነቱ አስቀድሞ 4000 ነዋሪዎች በሚኖሩባት በዚች ከተማ የዩክሬን ወታደሮች የዩክሬንን ሰንደቅ ዓላማ ሲያውለበልቡበት ታይቷል። ይህ ምስል በፕሬዝደንት ቮሎዲሚር ዜሌንስኪ ጽሕፈት ቤት ምክትል ኃላፊ ኪሪሎ ታይሞሽንኮ የፌስቡክ ገጽ ላይ ነው የተጋራው። ፎቶ መግለጫም የኬርሶን ክልል ቪስኮፒሊያ ከተማ ዛሬ የዩክሬን ሆናለች የሚል ነበር። ፕሬዝደንት ዜሌንስኪ በበኩላቸው የዩክሬን ኃይሎችን በደቡብ በኩል ሁለት ከተሞችን እንደገና መቆጣጠራቸውን ገልጸው አካባቢዎቹን ስም ግን አልገለጹትም። ሩሲያ በአብዛኛው በተቆጣጠረቻቸው በኬርሶንና በደቡባዊ ዛፖሪዥያ ህዝበ ውሳኔ ለማድረግ እያቀደች ነውም ተብሏል። ፕሬዝደንት ዜሌንስኪ በበኩላቸው የዩክሬን ኃይሎች በደቡብ በኩል ሁለት ከተሞችን እንደገና መቆጣጠራቸውን ገልጸው የአካባቢዎቹን ስም ግን አልገለጹም። ሩሲያ በአብዛኛው በተቆጣጠራቻቸው ኬርሶንና በደቡባዊ ዛፖሪዥያን ክልል ህዝበ ውሳኔ ለማድረግ እያቀደች መሆኑም ተዘግቧል። በሩሲያ በተቋቋመው አስተዳደር የኬርሶን ምክትል ኃላፊ ትሮሞሶቭ ለሩሲያ የመንግስት ቴሌቪዥን እንዳሉት የኬርሶን አንቶኖቭስኪ ድልድይ ጉዳት የደረሰበት ሲሆን በድልድዩ ላይ ተሽከርካሪዎች ማለፍ እንደማይችሉም ተናግረዋል። ነዋሪዎችን በዲኒፕሮ ወንዝ ላይ የሚያሻግረው ጀልባም በዩክሬን ጥቃት ስር እንደሚገኝ ምክትል ኃላፊው ተናግሯል። ሩሲያ ድልድዩ ወታደሮቿንና ቁሳቁሶችን በኬርሶን ለማስገባትና ማስወጣት ትጠቀምበት ነበር። ዩክሬን የሩሲያ ኃይሎችን ከከተማዋ ለማስወጣት አሜሪካ ሰራሽ የሆኑ ሂማርስ በርካታ ሮኬት አስተኳሾችን አሰማርታለች። ከኬርሶን ባሻገር ሩሲያ አውሮፓውያኑ 2014 ዓመተ ምህረት በክሪሚያ እንዳደረገችው ሁሉ በሌሎች በቁጥጥር ስሯ በሚገኙ ግዛቶቿ ህዝበ ውሳኔ ለማካሄድ እቅድ እንዳላትም አስታውቃለች። የዩክሬን ምክትል ጠቅላይ ሚኒስትር ኢሪና ቨርሺቹክ በአካባቢው የሚካሄደው ውጊያ በመፋፋሙ ሰላማዊ ሰዎች ኬርሶንን ለቀው እንዲወጡም ተገደዋል ብለዋል። የዩክሬን ምክትል ጠቅላይ ሚኒስትር ኢሪና ቨርሺቹክ በአካባቢው የሚካሄደው ውጊያ በመፋፋሙ ሰላማዊ ሰዎች ኬርሶንን ለቀው እንዲወጡ አሳስበዋል። ምክትል ጠቅላይ ሚኒስትሯ አክለውም በታቀደው የሩሲያ ህዝበ ውሳኔ ላይ የሚሳተፈው ሰው ክስ እንደሚጠብቀውም አስጠንቅቀዋል። የሩሲያ ወረራ በዩክሬን ያለው ህይወት አናግቷል። በመሆኑም በእንዲህ አይነት ህዝበ ውሳኔ ላይ ማን ድምፁን ሊሰጥ እንደሚችልም ግልጽ አይደለም። በ2014 ዓመተ ምህረት በክሪሚያ የተካሄደው ህዝበ ውሳኔ በጦሯ ቁጥጥር ስር የነበረ ሲሆን በዓለም አቀፍ ደረጃም እውቅና አልተሰጠውም ነበር። በተያያዘ ዜና በሩሲያ ላይ የተጣለው ማዕቀብ የሞስኮን የጦር ኃይል ፍላጎት ላይ ጫና ማሳደሩን፣ ሩሲያ ከሰሜን ኮሪያ ወታደራዊ ቁሳቁስ ለመግዛት መገደዷን የአሜሪካ መገናኛ ብዙሃን ዘግቦታል። ከኒውዮርክ ታይምስ የተገኘው መረጃ እንደሚያሳየው ከሆነ ሩሲያ በሚሊዮን የሚቆጠሩ መድፍና ሮኬቶችን ከፒዮንግያንግ ገዝታለችም ተብሏል። አንድ የአሜሪካን ባለስልጣን ጦርነቱ እየገፋ ሲሄድ ሩሲያ ተጨማሪ የሰሜን ኮሪያ መሳሪያን ለመግዛት ትገደዳለች ማለታቸው ተዘግቧል። ባለፈው ሳምንት ሞስኮ አዲስ የኢራን ሰራሽ ሰው አልባ አውሮፕላኖችን ለመጀመሪያ ጊዜ ማዘዟም ተዘግቦ ነበር። የምዕራባውያን ከፍተኛ ማዕቀብ ኢላማ የሆኑት ኢራንና ሰሜን ኮሪያ በየካቲት ወር የዩክሬን ጦርነት ከተቀሰቀሰ በኋላ ከሩሲያ ጋር ያላቸውን ግንኙነት ለማጠናከር ሞክረው ነበር። ባለፈው ወር ሰሜን ኮሪያ በምስራቃዊ ዩክሬን የሚገኙትን ሁለቱን የዶኔትስክና የሉሃንስክ ህዝቦችን ሪፐብሊኮችን ነጻነታቸውን በማወጅ ከሞስኮ ጋር ያላትን የጋራ ወዳጅነት ለማጠናከር ቃል መግባታቸው ተዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁለቱ ሀገራት ሁሉን አቀፍና ገንቢ የሁለትዮሽ ግንኙነታቸውን እንደሚያስፋፉ መናገራቸውን የፒዮንግያንግ የመንግስት መገናኛ ብዙሃን ዘግቦታል። መረጃውን ከአልአይንና ከቢቢሲ አጠናከርንላችሁ።
ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ምጣኔ ሀብታዊ መረጃዎችን የምናቀብላችሁ ሰዓት ላይ ደርሰናል። ማርቆስ ጎዴቦ ስቱዲዮ ይጠብቀናል። አብረን እንከታተል።
የምሽቱን የምጣኔ ሀብት መረጃዎች ይዘንላችሁ ቀርበናል።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። መረጃዎቹን የማደርሳችሁ ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግነው የምጣኔ ሀብት መረጃችን ስንሸጋገር የምናገኘው መንግስት የውጭ ባንኮች በኢትዮጵያ ኢንቨስት የሚያደርጉበትን ፖሊሲ ስራ ላይ እንዲውል ውሳኔ ስለማሳለፉ የምንነግራችሁ ይሆናል። ውሳኔው ሀገሪቱ ትስስር እንድትፈጥር፣ የውጭ ምንዛሬ ልውውጥን ለመጨመርና ዓለም አቀፍ ተወዳዳሪነት ያለው ኢኮኖሚ እድገት ለማምጣት ስለመሆኑ መንግስት አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ጥር ወር 2014 ዓ.ም በሕዝብ ተወካዮች ምክር ቤት በቀረቡበት ወቅት የውጭ ባንኮች ወደ ኢትዮጵያ ገበያ እንዲገቡ ፖሊሲ እየተዘጋጀ መሆኑን መናገራቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ባንኮች ላለፉት 20 ዓመታት ብቻቸውን መስራታቸውንና ይህንን ማስቀጠል አይቻልም ሲሉም በወቅቱ መናገራቸው አይዘነጋም። ተጨማሪ የውጭ ምንዛሪና ተጨማሪ ሀብት ስለሚያስፈልግ የውጭ ባንኮች መምጣታቸው አይቀርም ብለው እንደነበርም ነው የሚታወሰው። የኢትዮጵያ ብሔራዊ ባንክም የሀገር ውስጥ ባንኮች ከውጭ ባንኮች ለሚኖረው ውድድር ራሳቸውን እንዲያዘጋጁ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ መናገራቸው ይታወሳል። የሀገር ውስጥ ባንኮች የውጭ ባንኮች ወደ ገበያው ሲገቡ በትርፋማነታቸው ላይ አሉታዊ ተጽዕኖ ይኖረዋል የሚል ስጋትም እንዳደረባቸው ሲገለጽ ቆይቷል። በሌላኛው የምጣኔ ሀብት መረጃችን የምናገኘው ዓለም አቀፉ የነዳጅ ዋጋ በ3% ጭማሪ ማሳየቱን የምንነግራችሁ ይሆናል። የዓለም አቀፍ የነዳጅ ዋጋ በ3% ጭማሪ ማሳየቱን የተለያዩ ዓለም አቀፍ የዜና አውታሮች እያስነበቡት ይገኛሉ። የዓለም የነዳጅ ዋጋ ጭማሪ ያሳየው የነዳጅ አምራችና ሻጭ ሀገሮች ድርጅት አባል ሀገራት በቀን ከሚያመርቱት ነዳጅ ላይ 100,000 በርሜል ነዳጅ ለመቀነስ መወሰናቸውን ተከትሎ ስለመሆኑ ነው የተብራራው። በውሳኔው መሰረትም የአንድ በርሜል ነዳጅ ዋጋ ወደ 95.74 ዶላር አሻቅቧል ነው የተባለው። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ የምጣኔ ሀብት መረጃዎች አሁንም እንደቀጠሉ ናቸው። በመቀጠል የምንሸጋገረው ወደ ዕለቱ የወርቅና የምንዛሬ ዋጋ ይሆናል። የመረጃ ምንጫችን ደግሞ የብሔራዊ ባንክ ይፋዊ ድረገጽ ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ ለምሽቱ ያዝናቸው የምጣኔ ሀብት መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ሰናይ ምሽት።
ስለ ምጣኔ ሀብታዊ መረጃዎቹ ማርቆስ ጎዴቦን ከልብ እናመሰግናለን። ተወዳጁ የአውሮፓ ቻምፒየንስ ሊግ ዛሬ እንደሚጀመር ባልደረባችን ኤፍሬም ታጠቅ ለተመልካቾች ሲያሰናዳቸው ከነበሩ ስፖርታዊ መረጃዎች ለመረዳት ችለናል። እነዚህንና ሌሎች ስፖርታዊ መረጃዎችን ሊያቀብለን ኤፍሬም እየጠበቀን ነው። ኤፍሬም፣ መቀጠል ትችላለህ።
ጤና ይስጥልኝ ክቡራት ተመልካቾቻችን፣ እንደምን አምሽታችኋል። ከሀገር ውስጥና ከባህር ማዶ ስፖርታዊ መረጃዎች ጋር ኤፍሬም ታጠቅ ነኝ። ሰበታ ከተማ እግድ ተላልፎበታል ተባለ። በተጠናቀቀው የውድድር ዓመት ከሀገሪቱ ከፍተኛ የሊግ እርከን ወደ ሁለተኛው ሊግ የወረደው ሰበታ ከተማ በተጫዋቾች የዝውውር መስኮት እንዳይሳተፍ እግድ ተጥሎበታል ተብሏል። ያለፉትን 3 ዓመታት በኢትዮጵያ ፕሪሚየር ሊግ ሲሳተፍ የነበረው ሰበታ ከተማ በተጠናቀቀው ዓመት ወደ ከፍተኛ ሊግ መውረዱ ይታወቃል። የውድድር ዓመቱን ከተጫዋቾች የደሞዝና ጥቅማጥቅም እንዲሁም ከአሰልጣኞች አለመግባባትና መውጣት ጋር ተያይዞ ስሙ ሲነሳ የነበረው ክለቡም በሊጉ የመጨረሻ ጨዋታዎች ከሜዳ ውጭ የነበሩበት ምስቅልቅሎች ተጽዕኖ ፈጥሮበት እንደነበርም አይዘነጋም። በተለይ የክለቡ ተጫዋቾች ደሞዝና ጥቅማጥቅም አልተሰጠንም በማለት ልምምድ እስካለመስራት ደርሶ የነበረ ሲሆን፣ የኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን ኮሚቴ ጉዳዩን ተመልክቶ በቀነ ገደብ ተጫዋቾቹ ወደ ውድድር እንዲመለሱና ክለቡ የሚጠበቅበትን ገንዘብ ለተጫዋቾች እንዲፈጽም ውሳኔ ሰጥቶ ነበር።
ይህ ቢሆንም ግን የክለቡ ተጫዋቾች የነበሩት አብዱል ሐፊዝ ተውፊቅ፣ ዱሬሳ ሹቤሳ፣ በኃይሉ ግርማ፣ በረከት ሳሙኤል፣ ለዓለም ብርሃኑ፣ ፍጹም ገብረ ማርያም፣ ወልደ አማኑኤል ጌቱ፣ ሳሙኤል ሳሊሶ፣ ገዛይ ባልጉዳ፣ ዘለዓለም ኢሳያስና ምንተስኖት አሎ የዲሲፕሊን ኮሚቴው የወሰነው ውሳኔ ተግባራዊ አለመደረጉን ባስገቡት የአቤቱታ ደብዳቤ ክለቡ ውሳኔውን ተግባራዊ ባለማድረጉ የተጫዋቾች የዝውውር መስኮት እንዲታገድ መወሰኑን ለጉዳዩ ቅርብ የሆኑ የመረጃ ምንጮቻችን ገልጸውልናል።
Can he be able to score his first goal? Fitsum against Yasak. Fitsum!
የሱዳኑ አልሂላል ከቅዱስ ጊዮርጊስ ላለበት ወሳኝ የአፍሪካ ቻምፒዮንስ ሊግ ማጣሪያ ጨዋታ የፊታችን ሐሙስ ወደ አዲስ አበባ ከዚያም ወደ ባህር ዳር ለማቅናት ቀጠሮ ይዞ ነበር። ነገር ግን ክለቡ የግል ጀት መከራየቱን ተከትሎ አንድ ቀን ዘግይቶ አርብ ቀጥታ ከካርቱም ወደ ባህር ዳር በላይ ዘለቀ አየር ማረፊያ እንደሚያመራ ታውቋል። የሁለቱ ቡድኖች ተጠባቂ ጨዋታ እሁድ በኢትዮጵያ አዲስ ዓመት በባህር ዳር ኢንተርናሽናል ስቴዲየም የሚከናወን ይሆናል። የውጭ ዜና። ተወዳጁ የአውሮፓ ቻምፒዮንስ ሊግ ዛሬ ምሽት ይጀምራል። በዚህም መሰረት ከደቂቃዎች በኋላ 1 ሰዓት ከ45 ዳይናሞ ዛግሬብ ከቼልሲ፣ ቦሩሲያ ዶርትመንድ ከኮፕንሃገን የሚጫወት ይሆናል። ምሽት 4 ሰዓት በተመሳሳይ ሰዓት ደግሞ ሳልክስበርግ ከኤሲ ሚላን፣ ሴልቲክ ከሪያል ማድሪድ፣ ሌፕዚግ ከሻክታር ዶኔትስክ፣ ሲቪያ ከማንቸስተር ሲቲ፣ ፒኤስጂ ከጁቬንቱስ፣ ቤኔፊካ ከማካቢ ሃይፋ ጋር ጨዋታቸውን የሚያከናውን ይሆናል። በተያያዘ ዜና ቻምፒዮንስ ሊግን እናሸንፋለን ብዬ አላስብም ሲሉ አዲሱ የፒኤስጂ አሰልጣኝ ተናግረዋል። በዚህም መሰረት የፒኤስጂ ዋና አሰልጣኝ ክሪስቶፈር ጋላይተር ቡድናቸውን የአውሮፓ ቻምፒዮንስ ሊግ ለማሸነፍ ቅድሚያ ግምት ሊሰጠው እንደማይገባም ተናግረዋል። በቻምፒዮንስ ሊጉ ከሚወዳደሩ ክለቦች ጋር ስንነጻጸር ቻምፒዮንስ ሊጉ እናሸንፋለን ብዬ አላስብም፣ በዚህ ውድድር ላይ የተለየ ጫና የለብኝም ሲሉ አሰልጣኙ ተናግረዋል። ፒኤስጂ የቻምፒዮንስ ሊግ የምድብ የመጀመሪያ ጨዋታውን ዛሬ ምሽት 4 ሰዓት ላይ ከጁቬንቱስ ጋር የሚያከናውን ይሆናል። ሳውዛምፕተን ከተጫዋቹ ጋር ሊለያይ መሆኑ ተነገረ። የሳውዛምፕተኑ የመስመር ተጫዋች ናታን ሬድሞንድ ከክለቡ ጋር ሊለያይ መሆኑ ሲገለጽ ከቱርክ ሱፐር ሊግ ሶስት ክለቦች ጥያቄ አቅርበውለታል። የ28 ዓመቱ ናታን ሬድሞንድ በቋሚነት ለማስፈረም ቤሽኪታሽ፣ ጋላታሳራይና ፊነርባቺ ይፋዊ ጥያቄ ለፕሪሚየር ሊጉ ክለብ አቅርበዋል። የሊጉ ክለቦች በርንማውዝ፣ ወልቭስና ኤቨርተን የዝውውር መስኮቱ ከመዝጋቱ አስቀድሞ ተጫዋቹን ለማስፈረም ፍላጎት ቢያሳዩም ሳይሳካላቸው ቀርቷል። ቤሽኪታሽ አስቀድመው ዴሌ አሊን ከኤቨርተን በውሰት ማስፈረማቸው የሚታወስ ሲሆን ናታን ሬድሞንድን የማስፈረም ከፍተኛ እድል እንዳላቸውም ተገልጿል። የቱርክ ተጫዋቾች ዝውውር መስኮት የፊታችን ሐሙስ እንደሚጠናቀቅ ይታወቃል። ክቡራት ተመልካቾቻችን፣ የምሽቱ ስፖርታዊ መረጃዎች ይህን ይመስሉ ነበር። መረጃዎቹ ወደ እናንተ በማድረስ እኔ ኤፍሬም ታጠቅ አብሬያችሁ ቆየሁኝ። መልካም ምሽት።
ስለ ስፖርታዊ መረጃዎቹ ኤፍሬም ታጠቅን ከልብ እናመሰግናለን። የዛሬው የጳጉሜ 1 ቀን 2014 ዓ.ም የዜና እወጃ በዚሁ ተጠናቋል። ቀሪው የእኛ ቴሌቪዥን ዝግጅት ይቀጥላል። በእኛ በኩል መልካም ምሽት።